ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት እንግዲህ የአረንጓዴ ሻይ የጤና ጥቅሞችን ይሆናል ማለት ነው። አረንጓዴ ሻይ ለመድኃኒትነት ለሺህ ዓመታት ሲጠቀሙበት ኑሯል ማለት ነው። መነሻው ደግሞ ከቻይና ቢሆንም በመላው ኤስያ በስፋት ጥቅም ላይ ውሏል ማለት ነው። አረንጓዴ ሻይ ከጥቁር ሻይ አንጻር ይበልጥ የጤና ጥቅሞች አሉት ማለት ነው። እንዲሁም የምርት ሂደታቸውም ይለያያል ማለት ነው። እንግዲህ የጥቁር ሻይ አመራር በማብላላት መልኩ ሲሆን አረንጓዴ ሻይ ደግሞ አመራር ደግሞ የማብላላት ሂደትን በማስወገድ ነው ማለት ነው። በዚህም ምክንያት አረንጓዴ ሻይ ከፍተኛ የሆነ የ antioxidant እና የ polyphenols መጠን አሉት ማለት ነው። ከእነዚህ ነገሮች እንግዲህ አረንጓዴ ሻይ ብዙ ጥቅሞች እንዲኖሩት ምክንያት ናቸው ማለት ነው። አንደኛ፣ ክብደት ለመቀነስ አረንጓዴ ሻይ metabolism ይጨምራል። አረንጓዴ ሻይ የሚገኘው ከ polyphenols የስብ oxidation የሚያጧጡፍ ስራ የሚሰራና ሰውነታችን ምግብ ወደ ካሎሪ የሚቀይሩ ተግባር የሚያመላልስ ነው ማለት ነው። ሁለተኛ፣ ለስኳር። ምግብ ከተመገብን በኋላ በደማችን ውስጥ የሚጨምረው የግሉኮስ መጠን አረንጓዴ ሻይ ፍጥነቱ እንዲገታ በማድረግ ይረዳል ማለት ነው። ይህም ደግሞ ከፍተኛ የኢንሱሊን ጡዘትና የስብ ክምችትን ማስከተሉን የሚከላከል ነው ማለት ነው። ሶስተኛ፣ ለልብ በሽታ። ሳይንቲስቶች እንደሚያስቡት አረንጓዴ ሻይ በደም ቧንቧ የላይኛው ገጻቸው ላይ ስራውን የሚሰራ የደም ቧንቧዎችን ፈታ እንዲያገናኙና ለደም ግፊት ለውጦች የተሻለ መቋቋም እንዲኖራቸው ይረዳል። እንዲሁም ደግሞ የደም መረጋጋትን ይከላከላል። የደም መርጋት ልብ ችግር ግንባር ቀደም ምክንያት ይሆናል ማለት ነው። አራተኛ፣ የጉሮሮ ካንሰር። በጉሮሮ ካንሰር የመያዝ አደጋን የሚቀንስ ነው። ግን በስፋት እንደሚታወቀው የካንሰር ሴሎችን መግደል የሚችልና በዙሪያው በሚገኙ ጤነኛ የሆኑ ቲሹዎች ላይ ጉዳት የሚያደርስ ነው ማለት ነው። መልካም። አምስተኛ፣ ኮሌስትሮል። አረንጓዴ ሻይ በደም ውስጥ ያለን መጥፎ ኮሌስትሮል የሚቀንስ፣ የጥሩን ኮሌስትሮል ከመጥፎ ኮሌስትሮል የተሻለ የሚያመዛዝን ነው ማለት ነው። ስድስተኛ፣ አልዛይመር እና ፓርኪንሰን። በአልዛይመር እና በፓርኪንሰን የሚመጡትን ችግሮች የሚዘገይ እንዲሆን ይናገራል ማለት ነው። ጥናት እንደሚያሳየው አረንጓዴ ሻይ የአእምሮ ሴሎችን ከመሞት የሚያድንና የተጎዱ የአእምሮ ሴሎችን የሚጠግን ነው። ሰባተኛ፣ የጥርስ መበስበስ። ጥናቶች እንደሚያመለክቱት በሻይ የሚገኘው catechin የተባለ antioxidant ኬሚካል የጉሮሮ መመረቀዝ፣ የጥርስ መበስበስ እና ሌሎች የጥርስ ችግሮችን የሚያስከትሉትን ባክቴሪያ፣ ቫይረሶችን የሚያወድም ነው። ስምንተኛ፣ የደም ግፊት። አረንጓዴ ሻይን አዘውትሮ መጠቀም የደም ግፊትን አደጋን እንደሚቀንስ ይታመናል። ዘጠነኛ፣ ድብርት። Theanine በሻይ ቅጠሎች በተፈጥሮ የሚገኝ amino acid ነው። ይህ ንጥረ ነገር የሚያዝናናና እንዲሁም የሚያረጋጋ ተጽዕኖ ያለው ሲሆን በሻይ ጠጪዎችም ላቅ ያለ ጥቅም ይሰጣል። 10ኛ፣ ጸረ ቫይረስ እና ጸረ ባክቴሪያ። ጠንካራ ጸረ ባክቴሪያ እና ጸረ ቫይረስ ባህሪ ያለው ሲሆን ከኢንፍሉዌንዛ እስከ ካንሰር ያሉ በሽታዎችን በማከም ውጤታማ ናቸው። በአንዳንድ ጥናቶችም አረንጓዴ ሻይ የአብዛኞቹ የበሽታዎች ስርጭት መግታት እንደሚችል ያመለክታል። 11ኛ፣ ለቆዳ ውበት። አረንጓዴ ሻይ የቆዳ መጨማደድን፣ የማርጀት ምልክትን ለመቀነስ የሚረዳ ነው። ስለዚህ ምክንያትም ያላቸው ጸረ oxidant እና ጸረ መመረዝ ተግባር ነው። በእንስሳት ሆነ በሰው ላይ የተደረጉ ጥናቶች እንደሚያሳዩት አረንጓዴ ሻይ በፀሐይ የሚመጣ ጉዳትን የሚቀንስ ይሆናል ማለት ነው።
እንዲሁም ደግሞ በውሃ መልኩ አፍልታችሁ በበረዶ መልኩ አዘጋጅታችሁ ፍሪጅ ውስጥ በማስቀመጥ በረዶውን መጠቀም ትችላላችሁ። 12ኛ፣ ምን ያህል እንጠቀም የሚለውን አሳያችኋለሁ። በቀን ውስጥ ከ1 እስከ 2 የአረንጓዴ ሻይ ስኒ መውሰድ ይመከራል። ሌላው መጠቀስ ያለበት ጉዳይ በአረንጓዴ ሻይ ውስጥ ካፌን እንደሚገኝ ነው። ስለዚህም ለካፌን ስሜታችሁ ስስ ከሆነ አንድ ሲኒ በቂያችሁ ነው ማለት ነው። አረንጓዴ ሻይ tannins የብረትንና የ folic acid ን ውህድ የሚቀንስ ይገኝበታል። ስለዚህም ነፍሰ ጡር ከሆንሽ ወይም ደግሞ ለማርገዝ እቅዱ ካለሽ አረንጓዴ ሻይ ላንቺ አይሆንሽም። አረንጓዴ ሻይን እንደ ዝንጅብልና ሌሎች ጤናማ ንጥረ ነገሮች ላይ ማዋሃድ ይቻላል። ስለዚህ እኔም እንደዚህ እያደረኩ እጠቀመዋለሁ ሁልጊዜ ማለት ነው። በነገራችን ላይ እና ለምሳሌ ሰውነታችን ላይ ቅርጻችን ለማስተካከል ለቦርጭ ከሆነ በባዶ ሆዳችን ጠዋት ላይ ከእንቅልፋችን እንደተነሳን አንድ ሲኒ መጠጣት እንችላለን ማለት ነው። እንዲሁም ደግሞ ምሳ ከመብላታችን በፊት ከ30 ደቂቃ በፊት መጠጣትም እንችላለን ማለት ነው። እንዲሁም ደግሞ ማታ ማታ ራሱ ምግብ ከተመገብን በኋላ ከ30 ደቂቃ በኋላ ልንተኛ ስንል መጠጣት እንችላለን ማለት ነው። እና እኔ ብዙ ጊዜ እጠቀመዋለሁ ማለት ነው። እና እናንተ ብዙ ጊዜ ቀይ ሻይ ከመጠጣት ይህንን ብትጠጡ ለእናንተ ይመከራል ማለት ነው። እንግዲህ ብዙዎቻችሁ በእርግጠኝነት ታውቁታላችሁ ብዬ ተስፋ አለኝ ማለት ነው። ስለዚህ አረንጓዴ ሻይን በእንትናችሁ አካቱ ማለት ነው። ሁሌም ተጠቀሙት። ስለተከታተላችሁ እጅግ በጣም አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ በመላው ዓለም የምትገኙ ኦርቶዶክስ እምነት ተከታዮች እንኳን ለፋሲካ አደረሳችሁ እላለሁ። አመሰግናለሁ።